السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص ሱረቱ ናዚዓት አንቀጽ 32 ላይ ነን። من بعد أعوذ بالله من الشيطان الرجيم والجبال أرساها ስንል والجبال እዚህ ላይ والجبال እንዳትሉ فيها صفة بينية። والجبال ባ ብለን ባን ሁለት ሐረካ ያክል እንስበዋለን። أرساها ራ ስኩን ሆኖ ከበስተፊቱ ፈትሃ ስለሆነ ራ ተፍኺም ይሆናል፣ ይወፈራል። أرساها أرس فيها صفة التكرير كمان ሲንን ሁለት ሐረካ ያክል እንስበዋለን። مد طبيعي أرساها ሀ ብለን ሃውን مد طبيعي ሁለት ሐረካ ያክል እንስበዋለን። متاعا لكم ስንል እዚህ ላይ ታን ሁለት ሐረካ ያክል እንስበዋለን። مد طبيعي متاعا لكم ተንዊን አለ። ከተንዊን ቀጥሎ ላም ስለመጣ ላም በተንዊን ህግ የኢድጋም بغير غنة ፊደል ስለሆነ ተንዊኑን እናዳምረዋለን። متاعا لكم ولأنعامكم እዚህ ላይ ከሚም ሳኪና ቀጥሎ ዋው ግልጽ ነው፣ ኢዝሃር ነው። ولأنعامكم ስንል ከኑነ ሳኪና ቀጥሎ አይን ኢዝሃር ነው። ዓ ብለን አይንን ሁለት ሐረካ ያክል እንስበዋለን። متاعا لكم ولأنعامكم فإذا جاءت الطامة الكبرى فإذا ስንል ዛልን ሁለት ሐረካ ያክል እንስባታለን። ምላሳችንን ወጣ በማድረግ فإذا አይባልም። فإذا ዛ جاءت ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዛ ስለመጣ مد الواجب المتصل አራት አምስት ሐረካ ያክል እንስበዋለን። ጅምን الطامة ስንል እዚህ ላይ الطامة ከላም ላል ቀጥሎ ጧ የሸምስያ ፊደል ስላምላሉ ይዳመራል። ጧ حروف الاستعلاء ስለሆነ እናወፍረዋለን። እዚህ ላይ የመድ ምልክት አለ አይደለ? ከመሳቢያ ፊደል ቀጥሎ ሸዳ ስለመጣ مد لازم كلمي المثقل ስድስት ሐረካ ያክል እንስበዋለን። مد لازم كلمي المثقل ሸዳ ምን እንደሆነ እናውቃለን። ከዚህ በፊት ከሱረቱል ፋቲሃ ጀምረን የምትከታተሉ ከሆነ በደንብ ግልጽ ነው። አዲስ ከሆናችሁ ከመጀመሪያው ጀምሩ ይበልጥ ያኔ ግልጽ እንዲሆንላችሁ ስሙን ብቻ ነው የምናገረው አሁን ላይ ማለት ነው። Okay ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ጣመቱል ኩብራ ስንል እዚህ ላይ ከላም ቀጥሎ ካፍ የቀመርያ ፊደል ስለሆነ ላምል አሉ ግልጽ ነው የሚሆነው። ባ በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ኩብራ ራን እናወፍረዋለን። መደ ጠቢዒ ሁለት ሐረካ የሚያክል እንስበዋለን። يوم يتذكر الإنسان ما سعى يوم يتذكر الإنسان ራ ዶም ስለሆነ እናወፍረዋለን። الإنسان ስንል ከላም አልቀጥሎ ሀምዛ ኢዝሃር ነው የሚሆነው። ላም አሉ ሀምዛ የቀመርያ ፊደል ስለሆነ ኢንሳኑ ስንል ኑነ ሳኪና አለ። ከኑነ ሳኪና ቀጥሎ ሲን የኢኽፋ ፊደል ስለሆነ ኑነ ሳኪናው ይደበቃል ከጉና ጋር። ሲንን ሁለት ሐረካ ያክል እንስባለን። መደ ጠቢዒ ኢንሳኑ ኢንሳኑ አንልም፣ ኢንሳኑ ሚምን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ ማሰዓ ዓ ብለን አይንን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ وبرزت الجحيم لمن يرى وبرزت ራ ከስራ ስለሆነ እናቀጥነዋለን። ወቡሪ ካልን ይሄ ወፈረ ማለት ነው። وبرزت الجحيم وبرزت الجحيم الجحيم ስንል ከላም አልቀጥሎ ጅም የቀመርያ ፊደል ስለሆነ ላም አሉ ግልጽ ነው የሚሆነው። ጀሒሒ ብለን ሐን ሁለት ሐረካ ያክል እንስባታለን። መደ ጠቢዒ ከከስራ ቀጥሎ ያ መድ ስለመጣ ሊመን የራ እዚህ ላይ ኑነ ሳኪና አለ። ከኑነ ሳኪና ቀጥሎ ያ ስለመጣ ያ በኑነ ሳኪና ህግ ምንድነው ብለናል? የኢድጋም ቢጉና ፊደል ስለሆነ ኑነ ሳኪናው እናዳምረዋለን ከጉና ጋር ኢድጋም ናቅስ ይባላል። ሊመን የራ ራ ፈትሃ ስለሆነ እናወፍረዋለን። ራን ሁለት ሐረካ ያክል እንስበዋለን። ፈአማ መን ጠጋ ፈአማ ስንል ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ከዛም ሚም ሁለት ሐረካ ያክል ይስባል። ፈአማ መን ጠጋ እዚህ ላይ ከኑነ ሳኪና ቀጥሎ ጧ ስለመጣ ጧ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናው ይደበቃል ከጉና ጋር። እዚህ ላይ ጉናውም አብሮ ይወፍራል።
حروف الاستعلاء ስለመጣበት ጉናውም ይወፍራል ማለት ነው። ገይን ከሚወፍሩ ፊደል ነው፣ እናወፍረዋለን። فأما من طغى ጋ ብለን ሁለት ሐረካ ያክል እንስበዋለን ገይንን። وآثر الحياة الدنيا وآثر ስንል ከሀምዝ ፈትሃ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሐረካ ያክል እንስበዋለን። ሀምዛውን ራን እናወፍረዋለን። እዚህ ላይ ላመል ቀመር እያለ ሐያተ ስንል ያን ሁለት ሐረካ ያክል እንስበዋለን። ሐያተ ዱንያ አዱንያ ስንል ከላም አል ቀጥሎ ዳል የሸምስያ ፊደል ስለሆነ ላም አሉ ይዳመራል። እዚህ ላይ ኑነ ሳኪና አለች አይደለ? ከኑነ ሳኪና ቀጥሎ ያ ምን ነበር ያልነው? የኢድጋም ቢጉና ብለን ነበር። ነገር ግን የኢድጋም ህግ ማለት በሁለት ቃል ላይ ነው የሚሰራው። በአንድ ቃል ላይ ከሆነ ኢድጋምነቱ ውድቅ ነው የሚሆነው። ገብታችኋል? ይህ ምን ይሆናል? ኢዝሃር አልሙጥለቅ ይባላል። ኢዝሃር አልሙጥለቅ በአንድ ቃል ላይ የኢድጋም ፊደላቶች ሲመጡ ከኑነ ሳኪና ቀጥለው ኢዝሃር ነው የሚሆኑት፣ ኢድጋም አይሆኑም። ዱንያ ዱንያ ግልጽ ነው። ያ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። فإن الجحيم هي المأوى فإن ስንል ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። فإن الجحيح ብለን ሐዋን ሁለት ሐረካ ያክል እንስበዋለን። ጀሒመ هي المأوى هي المأوى እዚህ ላይ ላሞችን انتبهوا። فإن الجحيم هي هذا خطأ። فإن الجحيم هي المأوى هي المأوى መእ ብላችሁም ሀምዛውን ቀልቀላ እንዳኮን የቀልቀላ ፊደል አይደለችም። حروف الشدة ስለሆነች እንቅ አድርገን ነው የምንይዛት። هي المأوى መእዋ ዋን ዋውን ሁለት ሐረካ ያክል እንስበዋለን። መድ ጠቢዒ። وأما من خاف مقام ربه ونهى النفس عن الهوى وأما من ስንል ሚም ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ሚምን ሁለት ሐረካ ያክል እንስበዋለን። መን ኻፈ ስንል እዚህ ላይ ከኑነ ሳኪና ቀጥሎ ኻ ስለመጣ ኻ በኑነ ሳኪና ህግ የኢዝሃር ፊደል ስለሆነ ወይም ኢዝሃር አልሐልቅ ይባላል። የሐልቅ የጉሮሮ ፊደል ስለሆነች ሀ ማለት ነው። It's okay እንትን ላይ ተስሚያ ነው፣ ይሄ ስም መስጠት ነው። ኢዝሃር ብለን ማለፍ እንችላለን። የኢዝሃር ፊደል ስለሆነች ኑነ ሳኪናውን ግልጽ አድርገን እንቀረዋለን። መን ኻፈ መን ኻፈ አንልም። መን ኻፈ ጠይብ ኻ ሕሩፍ ልስቲላ ነው፣ እናወፍረዋለን። ኻን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። ወአማ መን ኻፈ መቃመ ስንል ሶሪ መቃመ ቃፍ ሕሩፍ ልስቲላ ስለሆነ እናወፍረዋለን። ቃ ብለን ሁለት ሐረካ ያክል እንስበዋለን። እዚህ ላይ መዱም አብሮ ይወፍራል። መቃመ ረቢሂ ራ ፈትሐ ስለሆነ እናወፍረዋለን። ረቢሂ ሂ ብለን እዚህ ላይ ሀውን ሁለት ሐረካ ያክል እንስበዋለን። በሁለት የተሐረኩ ፊደላቶች መካከል ይቺ ሀኡል መርቡጥ ስለመጣች መደ ሲለተ ሱግራ ይባላል። የመዱ ስም ሁለት ሐረካ ያክል እንስበዋለን። ወነሀ ነፍሰ ስንል አነፍሰ ከላም ላል ቀጥሎ ኑን የሸምስያ ፊደል ስላምላሉ ይዳመራል፣ አይነበብም። ወነሀ ነፍሰ ነፍ ስንል እዚህ ላይ ፊሃ ሲፈት ረኻዋ አልፋ ነፍሰ ወነሀ ነፍሰ ዐኒል ሀዋ ዐኒል ብላችሁ ላም እንዳይቀለቀል ዐኒል ሀዋ ዋ ብለን ዋውን ሁለት ሐረካ ያክል እንስበዋለን። ፈኢነ ልጀነተ ሂየ ልመእዋ ፈኢነ ስንል ኑን ሸዳ ስለሆነ በአፍንጫችን የተወሰነ እንቆይበታለን። አልጀነተ ስንል ሀከዛ ኑንን እንቆይበታለን። ፈኢነ ልጀነተ ሂየ ልመእዋ ሂየ እንዳትሉ ሂየ ልመእዋ ዋውን ሁለት ሐረካ ያክል ይሳባል። የስአሉነከ የስአሉነከ ብለን ያኒ ፊሃ ሲፈት ረኻዋ ወሰፊር የስአሉ ሉ ብለን ላምን ሁለት ሐረካ ያክል እንስባለን። የመዱስ መድ ጠቢዒ የስአሉነከ ዐኒ ሰዓቲ ዐኒ ሰዓቲ እዚህ ላይ ላመ ሸምስያ ነው። ሳ ብለን ሁለት ሐረካ ያክል እንስበዋለን። ሰዓቲ አያነ ያን ሁለት ሐረካ ያክል እንስበዋለን። ሙርሳሃ ሙርሳሃ ራን እናወፍረዋለን።
ተፍኺም ይባላል። ራ ስኩን ሆኖ ከበስተፊቱ ዶማ ስለሆነ ሲንን ሁለት ሀረካ ያክል እንስበዋለን። መደ ጠቢዒ። ሃንም ሁለት ሀረካ ያክል ስበን እናቆማለን። أيان مرساها مرساها فيم أنت من ذكراها። فيم ስንል ፋን ሁለት ሀረካ ያክል እንስበዋለን። መደ ጠቢዒ። فيم فيم أنت ስንል እዚህ ላይ ከኑን ሳኪና ቀጥሎ ታ የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል። من ذكراها እዚህም ላይ እንዲሁ የዛል የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል ከጉና ጋር። من ذكرى ذك እዚህ ላይ ዚክ እንዳትሉ የ حروف الشدة ነው። صفة الشدة الكاف وصفة الهمس من ذكرى ذክ የምትለዋ ማለት ነው። ራ ፈትሃ ስለሆነ እናወፍረዋለን። መደ ጠቢዒ። ራን ሁለት ሀረካ ያክል እንስበዋለን። ሃንም እንደዚሁ ሁለት ሀረካ ያክል እንስበዋለን። من ذكراها إلى ربك منتهاها። Sorry፣ እዚህ ላይ إلى ربك ራን ላምን ሁለት ሀረካ ያክል እንስበዋለን። ራን እናወፍረዋለን። إلى ربك منتهاها ስንል ከኑን ሳኪና ቀጥሎ ታ ስለመጣ ታ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን። ከጉና ጋር ሀ ብለን ይሄን ሃን ሁለት ሀረካ ያክል እንስበዋለን። ይሄኛውንም ሁለት ሀረካ ያክል እንስበዋለን። መደ ጠቢዒ منتهاها ይሆናል። እዚህ ላይ የረዥም መድ ምልክት አለ የሚለው ከዚህም ከዚህም የምንቀጥል ከሆነ ግን መደ ጠቢዒ መሆኑ ቀርቶ ሌላ መድ ይሆናል። መደል ጃኢዝ ሙንፈሲል ይሆናል። ግን ያው የማቆም ምልክት ስላለ ብዙ ጊዜ እዚህ ስለሚቆም ነው ያልተነተንኩት። إنما أنت منذر من يخشاها። إنما ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። እዚህ ላይ በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ የመዱ ስም መደል ጃኢዝ ሙንፈሲል 2 4 5 ሀረካ ያክል እንስበዋለን። أنت منذر ስንል እዚህ ላይ ሁለቱም ኢኽፋ ነው፣ እንደብቀዋለን ኑን ሳኪናውን። ከዚህም ያው ቅድም ላይ ተንትነነዋል። ራ ዶም ስለሆነ እናወፍረዋለን። من يخشاها ስንል እዚህ ላይ ነጥቧ አትለቅም። አድሪ ላይ sorry ኻናት من يخشاها ስንል ከኑን ሳኪና ቀጥሎ ያ በኑን ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ኑን ሳኪናውን ከጉና ጋር እናዳምረዋለን። ኻን እናወፍረዋለን። حروف الاستعلاء ስለሆነ فيها صفة رخاوة። من يخشاها يخشاها ሻን ሁለት ሀረካ ያክል እንስበዋለን። ሃን ሁለት ሀረካ ያክል እንስበዋለን። كأنهم يوم يرونها لم يلبثوا إلا عشية أو ضحاها። كأنهم ስንል ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ከሚም ሳኪና ቀጥሎ ያ ኢዝሃር ነው። ኢዝሃር الشفوي። كأنهم يوم يرونها يرو ራ ፈትሃ ስለሆነ እናወፍረዋለን። ሃን ሁለት ሀረካ ያክል እንስበዋለን። እዚህም ላይ ኢዝሃር ነው። يلبثوا إلا ስንል መደል ጃኢዝ ሙንፈሲል 2 4 5 ሀረካ ያክል እንስበዋለን። إلا ላምን ሁለት ሀረካ ያክል እንስበዋለን። እዚህ ላይ 2 4 5 ብለናል። ላሙ ሁለት ሀረካ ያክል እንስበዋለን። عشية أو ضحاها ተንዊን አለ። ከተንዊን ቀጥሎ ሀምዛ ኢዝሃር ነው። ዷድን حروف الاستعلاء ስለሆነ እናወፍረዋለን። ሃን ሁለት ሀረካ ያክል እንስበዋለን። ይሄኛውን ደግሞ ሀ ሁለት ሀረካ ያክል እንስበዋለን። ዱሓሃ ይሄ وسط الحلق ነው የሚወጣው የጉሮሯችን መካከለኛ ክፍል። ይሄኛው ደግሞ أقصى الحلق የጉሮሯችን የመጨረሻ ክፍል። እዚህ ላይ انتباه أو ضحاها ضحاها ይሄኛው ልምሓ ይባላል። ይሄኛው ደግሞ ፍልጡሃ በሚል ይለዩታል። ሀከዛ እንግዲህ በዚህ መልኩ ከነ አሕካሙ መሸምደድ ይቻላል። አዲስ ከሆናችሁ መደል ላዚም ምንድነው፣ መደል ጃኢዝ ምንድነው የሚለውን ከሱረቱል ፋቲሓ ከሱረቱ ናስ ጀምራችሁ ስትመጡ ነው በደንብ ስለሚብራራ። ይሄ እስካሁን ለሚከታተሉ ከሱረቱል ፋቲሓ ጀምረው እስከ ሱረቱ ናዚዓት ለሚከታተሉት በጣም ግልጽ ነው። እንደውም ረዘመብን እስከሚሉ ነው። ለምን መዶችን በአጠቃላይ አሕካሞችን እየሸመደዱ እየጻፉ ስለመጡ እና አዳዲሶች ይሄ ማለት ምን ማለት ነው የምትሉት ከመጀመሪያ ጀምራችሁ ተከታተሉ።
አዳዲስ ከሆናችሁ ከሱረቱ ናስ ጀምሮ አለ ለጀማሪዎች የሚል። ቁርአን አክትሞ ደግሞ የአሕካሞችን ስም ማወቅ ለሚፈልግ ደግሞ በሱረቱል በቀራ ለአክታሚዎች የተዘጋጀ የትንተና እንትን አለ። Playlist ውስጥ ገብታችሁ መከታተል ትችላላችሁ። ይህን ይመስላል። والسلام عليكم ورحمة الله وبركاته።